እስኪ አሁን 24 ሰዓት አለ። ይህንን አብቅለህ ተራሮችን በአበባ ያስጌጥህ አምላክ፣ ወንዞችን ያጎለበትህ አምላክ፣ አንዲትን ፍሬ 100፣ 150 ከዚያም በላይ አድርገህ አበርክተህ የሰጠን አምላክ፣ እስቲ አንዲት በቆሎ ፈር ላይ ጥለን አንዷን ቆርጠን ስንፈለፍላት ስንት ነው ብዛቷ የሚሆን? አንድ ሰው ቢሰጥ ግን ያልቅበታል። የሚገርማችሁ ነው። የእግዚአብሔር ስጦታ ግን አያልቅበትም። ይህንን ግን ከ24ቱ ሰዓት አንዱን ሰዓት ለሱ ሰጠነ። ንጹሕ ልቦና ሆነን እውነቱን እናመሰግነዋለን። አፋችን ከሐሜት፣ ልቦናችን ከክፋት፣ ከአድማ፣ ከተንኮል ተመልሰን ይሄን ለሰጠን እግዚአብሔር ይመስገን ብለን እናውቃለን። እኛ እንዳበቀልነው፣ እኛ ራሳችን ዝናቡን እንዳመጣነው፣ እኛ በመብታችን ብቻ እንደምንተዳደር የክርስቶስን ባህሪ የማናመሰግን፣ ቅድስናውን የማንቀበል፣ ሰው የሚሰራ ገንዘብ ነው። እግዚአብሔር የሚፈጥር ደግሞ እህልን ነው። የሚገርማችሁ ገንዘብ ሰው ሰራሽ ነው። እህል ባይበቅል ገንዘብ ተፈጭቶ ተወቅቶ ተጋግሮ ይበላል? አይበላም። ስለዚህ እግዚአብሔር አምላክ ምንድን ነው ያደረገ? ሕዝብን ከፈጠረ በኋላ የምንበላውን የምንጠጣውን እሱ ራሱ ነው የሚያስብ። ይህን ሁሉ ሕዝብ ሳያንቀላፋ ሳይደክም ሰለቸኝ ታከተኝ የማይል፣ ይህን ገብሩልኝ የማይል፣ ምድራዊ ንጉሥ ቢሆንሳ ምን ይለን ነበረ? ይሄ ፀሐይ ያሳየና እስካሁን መብራት ያስገባ ንጉሥ ቢሆን ኖሮ እስከ ዛሬ ያየህበትን ያበራኸውን ክፈል ይልህ ነበር። እግዚአብሔር ግን ብሎ ያውቃል? ውሃ ያስገባል መንግስት፣ ና የውሃ ዕዳ አለብህ ና ክፈል ይል ነበር። እግዚአብሔር ግን በ3 ወር ክረምት ምንጭን አጎልብቶ እኛ ጠጥተን እንድንረካ፣ ከብቶች እንዲጠጡ፣ እንድንበላ እንድንጠጣ ላደረገ አምላክ ግን የውሃ ክፈል፣ ያየህበትን ክፈል፣ አንድ መኪና ብትሳፈር የነዳጅ አለበት፣ የሹፌር አበል አለበት፣ ክፈል ይላል። እኛ ግን ለምንራመድበት እግር፣ ለምንሰራበት እጅ ለሰጠን አምላክ ምንድን ነው ክፍያው? ለሱ ምስጋና ነው። እስቲ ልልልላችሁ አንድ ጊዜ አመስግኑ። ስለዚህ እኛ ግን ይሄንን እንደ ከንቱ ነገር አይተን በሰማያዊ ባህሪው በክርስቶስ ፋንታ ሌላ ተክተን፣ ተንኮልና አድማ ተክተን፣ ወይም ደግሞ ምድራዊ ሰውን ይዘን ፍጡሩ በፈጣሪ ሰው ተክተን ለፍጡር ስንንበረከክ ለገንዘብ ስንሰግድ እንውላለን። ዛሬ አምላካችን ሆኖ እያለ አምላካችን ሆኖ እኛን ሲያተራምሰን የሚውል ማን ነው? ገንዘብ ነው፣ ጥቅም ነው። እኛ ዘላለማዊ ነን ወይ? እኛ አንሞትም ወይ? ዛሬ እህት ወንድሙ አብሮ አይበላ ጠጣ። ምንድን ነው ያጋጨው? ክርስቶስን ለማግኘት ቦታ ጠቦን ለምስጋና ለውዳሴ ወይም ለእግዚአብሔር ጉልበት ለመስራት ተጣልተን እናውቃለን? ቦታው ጠቦን ያውቃል? አያውቅም። ክስደን እናውቃለን? በክርስቶስ ፋንታ እኔ እግዚአብሔርን እወዳለሁ፣ እኔ እግዚአብሔርን እወዳለሁ፣ እኔ ለእግዚአብሔር እንሰራለሁ፣ እኔ ለእግዚአብሔር እንሰራለሁ፣ እኔ ለክርስቶስ ማመሰግን በዚህ ሰዓት ነው፣ አንተ በእኔ ላይ እንዳትደረብኝ ተብለን ተጣልተን አናውቅም። ክስደን አናውቅም። እንዲያውም ምስጋናውን ረስተነዋል። ስንካሰስ፣ ስንጣላ፣ ስንፈጋፈግ ምንውል በምድራዊ ጥቅም ነው። ከእህቶቻችን ከወንድሞቻችን እርቅን የማንጠላ፣ አድማን የምንጎነጉን፣ እርቅን የማንወድ ሰዎች። ታረቅ እንኳ ሲባል ለማን ነው? እስኪ አንድ ሰው ሲጣላ እስቲ እንደው ከልባችሁ ልብ ብላችሁ አስቡ። ይቅር ለማን ነው የሚል ንገሩኝ። ለእግዚአብሔር። ይቅር ለእግዚአብሔር እንኳ የማንል ሰዎች አልታረቅም። ጠቡን እንደገና እያጓነ እየጎነጎነ በአድማ እያስነሳ። ስለዚህ እህቱ ከወንድሙ ጋር በምን ነው የሚጣላ? በመሬት፣ በጥቅም። እኛ ዘላለማዊ ሰው አይደለንም። ለሞት የተፈጠሩ ሰዎች ነው። ሰው ሲፈጠር ከምድር የተፈጠረ ከመሬት ነው የተፈጠረ። ምድርና መሬት ይለያያል። ምድርና መሬት ይለያያል። ምድር ማለት በውሃው ላይ የተመሰረተው የጸናው አለቱ ማለት ነው ምድሩ። መሬት የሚለው ደግሞ ሰብል የሚያበቅለው ላዩ ለሙ ማለት ነው። እግዚአብሔር አምላክ ከዚያ ላይ ነው ሰውን ከላይ ከለሙ አፈር ነው የፈጠረው። ስለዚህ ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አንተ ሰው ሆይ ከአፈር ተፈጠርክ ወደ አፈር ትመለሳለህ። ስለዚህ ምንድን ነው ያለ? ኢትፍርህዋ ለሞት ፍርህዋ ለኃጢአት እስመ ሞት ኢየኀድገክሙ ዘበላዕሉ ሀልዩ ወአኮ ዘበምድር። ስለዚህ ሰው የተፈጠረ ለሞት ስለሆነ ምድራዊ ሞትን አትፍሮት የማይቀር ነውና። ማን ቀረ? ዓለም ከተፈጠረ እስካሁን ሰው ቢኖር ኑሮ ሰብለን የምንበላው መሬት ቀርቶ የምንቆምበት መሬት ይገኝ ነበር ወይ? ሰው እንደማይሞት ለምን እንገምታለን? በዚህ በዙሪያው የምታዩት መቃብር ገፋኝ ገፋኝ የለ ይሄ እናቴ መሬት፣ ይሄ አባቴ መሬት፣ እኔ ወርሼዋለሁ፣ እኔ አስመስክሬዋለሁ የለም። አንዱ ሳጥን በአንዱ ሳጥን ላይ፣ አንዱ አስከሬን በአንዱ አስከሬን ላይ ተቃቅፎ ለጥ ነው። ስለዚህ ግን እኛ የምንጣላ በመሬቱ በጥቅሙ፣ ስለ ሰማያዊት ነፍሳችን ሙቻ አልፏለሁ ስለማትል ለደቂቃ አስበን እናውቃለን። እንቅልፍ ነስቶን ያውቃል የእግዚአብሔር ጉዳይ ወይስ አንሞትም? የምንሞት ከሆነ ኦ ሰብእ ተዘከር ዕለተ ሞትከ፣ ሰው ሆይ እንደምትሞት አስብ፣ እንደምትሞት እወቅ። ስለዚህ የምትሞት ከሆነ ክፉን አትስራ። ሞት እኮ እግዚአብሔር ሙቷል። የሚገርማችሁ ነው፣ የእግዚአብሔር አምላክ እናት ድንግል ማርያም ወላዲተ አምላክ በሕይወት የኖረችው ዘመን 64 ብቻ ነው። እንግዲህ ለእናቱ ስጋ ስለለበሰች ለእሷ ለምን እጥፍ ድርብ ለምን አልሰጣትም? ሰው ለሞት ነው አይተፈጠረም። እርሱ ለእኛ የሞተውን ሞት፣ ድንግል ማርያም ስጋ ለባሲ ሆና የሞተችው ሞት እኛ እንደማንቀር፣ የማይሞት ልንገራችሁ፣ ስጋ ያለበሱ መላእክት ብቻ ናቸው። ሰው ለሞት እንጨት ለእሳት ለስለት ነው የተፈጠረ። ስለዚህ እንደምንሞት ስናውቅ ግን ይሄንን ለሰጠን፣ ክረምቱንና በጋውን ለለየልን ነው። እስቲ አሁን በክረምቱ የነበረው ሰማይ ዛሬ ሌሊትስ እንዲያው ወጣችሁ ስታዩት ያ ሰማይና ያ ሰማይ አንድ ነው? በከዋክብት ያስጌጠ ያንጸባረቀ አምላክ፣ አበቦችን በተራሮችና በአበባ የሸፈነ አምላክ፣ ጊዜውን ጠብቆ በጋውን መሬቱ ይፋጅ የነበረውን፣ ቅጠሉ ረግፎ የደረቀ ግንድ የነበረውን ያለመለመ ማን ነው? እግዚአብሔር ነው። ስለዚህ ለእሱ ምስጋና ይነሳዋል። ሰው ቢሰጥ ይህን ያህል ይሰጣል? አይሰጥም። ቢሰጥም ያዳላል። ቢሰጥም ለአክስቱ ለአጎቱ ልጅ ከፍርድ ጀምሮ ስጦታም ቢሆን አድሎ አለበት። ወኢያደሉ ለገጽ ነው እግዚአብሔር። እግዚአብሔር ለማንም ለማን አያዳላም። ክረምቱንና በጋውን እኩል እያፈራረቀ ያለምንም ዋጋ እኛን ይመግባል። እድሃው ማሳ ላይ አትዘንብም፣ ሀብታሙ ማሳ ላይ ትዘንባለህ ቢባልማ የሰው ልጅ በምድር አይኖርም ነበር። እኩል ዝናቡን ያርከፈክፋል፣ እኩል እንዘራለን። አንዲት ፍሬ ጥለን እስከ 200 ፍሬ ድረስ እናገኛለን። ለዚህ ግን ይህን የሰጠን እኮ እግዚአብሔር ነው። የኔ ኃይል አይደለም። ይሄ የሰው ኃይል አይደለም። አዎ፣ ሰው የሚሰራ በምድር የሚሽከረከር መኪና፣ በሰማይ የሚበር አየር ቢፈጥር የሚሰናከል ነው። ቢሰራ ያ የሚሰናከል የሚበላሽ ነው። የእግዚአብሔር ስራ ግን እስከ ምጽአት ድረስ የሚቆይ ነው። ሰው ቢሰራ ጥበበኛ ቢባል ቢደነቅ ነፍስ ያላትን ትል ብትሆን አይሰራም። ይገርማል። የፍጥረታት ባለቤት ማን ነው? እግዚአብሔር ነው። ስለዚህ አሁን በድጋሚ የእግዚአብሔር አምላክ ስሙ የተመሰገነ ይሁን። እልል በሉ። አዎ፣ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ላይ ኢትበሉ ለጌሰም እስመ ጌሰምሰ ትሄሊ ለርእሳ፣ እናንተ ተጨንቃችሁ ተጠባችሁ ለኑሯችሁ ብታመሳሉ ምንም ነገር ሊሆን አይችልም። ነገ ለነገ ያውቃል፣ ለከርሞ እግዚአብሔር ያውቃል። እኔ አውቃለሁ፣ እኔ እመግብሃለሁ። በተጨነቅ ነገር ምንም አትሆንም። አዎ፣ ሰው በመጨነቅ አሁን በቁመቱ ላይ ስንዝር የሚጨምር አለ ወይስ ተቁመቱ የሚያሳጥር አለ? ወይስ መልኩን ማቅላት የሚችል አለ? አጭሩን ረጅም ጥቁሩን ቀይ ማድረግ የሚችል አለ? ርእዩ አዕዋፈ ገዳም እለ ኢይዘርኡ ወኢያእርሩ፣ የሰማይ ወፎችን እዩ፣ አያጭዱም፣ በጎተራ አይሰበስቡም። ነገር ግን ማን ነው የሚመግባቸው? እግዚአብሔር አምላክ እኮ ነው የሚመግባቸው። አራዊትን ሁሉ እስቲ በዱር በገደሉ ያሉ አራዊት ያጭዳሉ፣ ይሰበስባሉ፣ ይጨነቃሉ። እሱ ግን ለምግባቸው እንደኛ ያስባል። አበቦችን ስናይ ለልብሳቸው ምን ለብስ ብለው አሰቡ? አላሰቡም። ሰዓቱን ጠብቆ ክረምት አለመለማቸው፣ ዛሬ በአበባ አንሸባረቃቸው። ስለዚህ እኛ በመጨነቅ ግን የምናመጣውም ነገር ምንም የለም። ልንጨነቅ የሚገባው፣ በየደቂቃው ልናስብ የሚገባ ነው ለነፍሳችን ጉዳይ ነው። የስጋችን ጉዳይማ የጎዳና ተዳዳሪ በልቶ ያድራሉ፣ እጅ እግር የሌላቸውን በልቶ ያድራሉ። እግዚአብሔር አምላክ ይመግባቸዋል። ነገር ግን ሙቼ አልፈዋለሁ የማይባል፣ ትሉ ከማይንቀላፋ፣ ጨለማው ከማይነጋ፣ እሳቱ ከማይጠፋ ከሲኦል እሳት ውስጥ ወድቆ ሙቼ አልፈዋለሁ፣ በይግባኝ እወጣለሁ፣ በመከላከያ ምስክር እድናለሁ፣ ዳኛው ያክስቴ ልጅ ነው ያጎቴ ልጅ ነው የማይባል እሳተ ደይን ወደ ዘላለም ደይን መውደቅ። ስለዚህ ይህን እንዴት ነው መቅረፍ የሚችል? እርቅን መፈለግ ነው። አዎ፣ የሚተራረቁ ብዙኃን ናቸው፣ የሚያስተራርቁ ብዙኃን ናቸው። ነገር ግን ከሚያስተራርቅ ዛሬውን እየበዛብን ያለ የሚያጣላ፣ የሚሸውድ፣ አድመኛ፣ ተንኮለኛ፣ እኔ እንጃ ብቻ እንደውም አሁን እኔ ወጣቱ ትውልድ ይሻላል ልበል። በአባቶች ላይማ እየባሰ ነው ያለ።
እንደውም ወጣቱ እግዚአብሔርን እየፈራ ወደ ክርስቶስ እየገሰገሰ እየተንበረከከ እየሰገደ በጉልበቱ እየሰራ መባውን እየሰጠ ስለሚያነብ ስለሚጽፍም እንጂ እያለ አባቶ ታረቅ ሲባል ሊያስታርቅ ቢቀመጥ የሚያዳላ ሽማግሌ በወቅቱ ያለ ነው። ወደ ስጋ ወደሙ ተመለስ ሲባል ለንስሐ የማይመለስ ለንስሐ የማይበቃ እንደ ሸሸ እንደ ጎፋ አውሬ ሰው አይቶ የማያውቅ አውሬ መኪና አይቶ የማያውቅ ከብት አሁን ገደል ይገባል። ወደ እግዚአብሔር ሳይመጣ በስመ ክርስቲያን ሆኖ ነፍስ አባት የሚያበጅ ሲሞት ሬሳ የሚያጥንለትና ሲወልድ አራስ የሚጠምቅለት ይሄ እኮ ባህል ነው። ጥምቀቱ እንደ ክርስቲያን ሆኖ ሬሳ ማጠኑም እንደ ክርስቲያን ሆኖ ባህል ነው፣ ተግባር አይደለም። ነፍስ አባት የሚበጀው ዋናው ዋናው ነፍስ አባታችን የምን አባት ነው? የነፍስ አባት። አዎ፣ የስጋ አባት ወለደ፣ አሳደገ፣ እንደየአባቱ እንደየጎኑ ወይም አስተማረ ወይም ቤት አሰራ፣ አለበሰ፣ አጠጣ፣ አቅመ አዳም አደረሰው። የነፍስ አባቱስ እንዴት ነው ማድረግ የሚገባው? እኛ ስለ ነፍስ አባታችን ምንድን ነው ማደረግ የሚገባው? እውኑኑ እውኑኑ አሁን እንዲያው ወይስ ከኃጢአት ነፃ ነን ወይስ እስኪ እኔ ለነፍስ አባቴ ኃጢአቴን ተናግሬ ንስሐ ገብቼ ሰግጄ ጾም ጸሎት ተቀብዬ ምጽዋት መጽውቼ እኔ ንጹሕ ነኝ የሚል ሰው አለ ወይ ከእኔ ጀምሮ? በኃጢአት ቆማዳ እንደተሸፈነ ፋይሉ ሳይታወቅ መዝገብ ቁጥሩ አይታወቅ አጅሬ ከችላል። በቃ ቆየ ልጆችን ላስተማራቸው ቆይ ንስሐ ልግባ የለም። ያ ጊዜ ኦ አፍተነ ለካህን ያለ መጀመሪያ ነው። መጀመሪያ ራሳችን ልናሳይ ያገባል። ከዚያ በኋላ ግን ምንም ነገር መልአከ ሞት ከመጣ በኋላ ምንም ሊሳካ አይችልም። የሚገርማችሁ ስለ ንስሐ አንድ ሰው በአበሳው ላይ ባደረገው ኃጢአት ተጸጽቶ ለነፍስ አባቱ ነግሮ ንስሐ ቢጀምር በዚያ መካከል ላይ እንዳለ ንስሐውን እንደጀመረ 2 ቀን 3 ቀን እንደጾመ ለ40 ቀን ሊሰጠው ይችላል፣ ለ80 ቀን ሊሰጠው ይችላል። ያን ንስሐ እንደሰጠው ያ ሰውዬ ቢሞት መጽሐፉ ምን ይላል? ከኃጢአት ነፃ ነው፣ ተጸጽቶበታል፣ ለነፍስ አባቱ ነግሯል። እኛ ግን ኃጢአታችን የተከመረብን ስለሆነ አንነግርም። አንድ ሰው አባቴ ሆይ ያበዛብኛል በማለት ወይም ደግሞ ይናገርብኛል፣ ያረኩትን ኃጢአት ለነፍስ አባቴ ብናገር ይናገርብኛል፣ ከባቴ ያበሳኩት ይናገር። እንዲያውም የዚያኛው ኃጢአት እየቀለለ ነው። አንድ ሰው ላለበዚያ ደግሞ ንስሐውን በመፍራት አንድ ሰው ወደ አባቱ ሄድና እንዲያው አባቴ ሆይ ንስሐ ቢሰጡኝ ብሎታል። ቄሱ እሺ ልጄ ምን አድርገህ ነው? እንዲያው ገመድ ሰርቄ። ይሄ ቀላል ነው በጣም ይሄማ ቀላል ነው። 3 ቀን ስግደት 7 ቀን ጾም ያስፈልግሃል። ይሄ በጣም ቀላል ነው። ይሄ ቀላል ነው፣ በጣም ቀላል ነው ይሉታል። እንደዚህ ከሆነማ ያ ሰውዬ የሚገርማችሁ ገመድ አይደለም የሰረቀ፣ ገመድ አይደለም የሰረቀ። አይ ይሄ ከሆነስ አባቴ ፈርቼ ነው እንጂ በገመዷ በቅሎ አለችባት አለ። በቅሎን የሰረቀ ሰውዬው። ስለዚህ ኃጢአት እሱ ቢያበዛበት ነው ንስሐውን ቢያበዛበት ለቆት ሄደ። የሚገርማችሁ ነገር ግን 3 ቀን ስላለው አይ በገመዷ ጫፍ ላይ በቅሎ አለችበት ይሁን ተናገረ እኮ በቃ። ስለዚህ ሰውን ልንገል እንችላለን። ነገር ግን ንስሐ የሌለው ቤተ ክርስቲያንን የሚተች መንፈስ ቅዱስን የሚሳደብ ስለዚህ ንስሐ የለውም። ሌላው ግን እያወቅን ሳይሆን ሳናውቅ በስተት ባደረግነው ሁሉ ንስሐ ሊመልሰው ይችላል። ዛሬ ካህናቶቹ ሲያሸበሽቡ ሲያጨበጭቡ የሚያድሩ የድንግል ማርያምን ስደት በማስታወስ የሚገርማችሁ የሰው ልጅ ሲፈጠር ለምን ነው የተፈጠረ? ለምቀል። ነገር ግን ክርስቶስ የፈጠረው ስጋውን ደም ስሙን ለመቀደስ ክብሩን ለመውረስ ነበር የተፈጠርነ ሰዎች ስንባል። ነገር ግን የሚያሻማን መንግስታዊ ምድራዊ ስልጣን ነው። ምድራዊ ስልጣን የሚቀር ሰው የሾመውን ማን ይሽረዋል? ሰው ይሽረዋል። ስለዚህ ሄሮድስ የሚባል ስለ ዘመኑ ትንሽ ላስተምራችሁና ወደ ሌሎች ወስዳችኋለሁ። ሄሮድስ የሚባል ከሃዲ በገሊላ የነበረ ንጉሥ፣ ስለ ዘመነ ጽጌ ነው። በገሊላ የነበረ ንጉሥ እግዚአብሔር አምላክ አዳምን ከሲኦል ነፃ ለማውጣት ሲል 5500 ዘመን በኃጢአት ቀንበር ተጸምዶ በሲኦል ወድቆ የነበረውን አዳምን ከሲኦል ነፃ ሊያወጣ ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ። እነሆ ሰብአ ሰገል የዓለም ንጉሥ ተወለደ እያሉ ይሰግዱለት ሄዱ። ስለዚህ በወቅቱ የነበረ በዘመኑ የነበረ ሄሮድስ የሚባል ምድራዊ ንጉሥ ንጉሥ ተወለደ ሲባል በመንግስቴ ይገባል ብሎ ቀና። ይህማ ንጉሥ ከተወለደ ከሕፃንነቱ ተሰገዱለት፣ የኔን መንግስት ሊቀማኝ አይደለም። ሰብአ ሰገልን ወዴት ነው የሰገዳችሁለት? እኔም ልስገድለት አሳዩኝ ቦታውን አለ።
ቤተልሔም በምትባል ቦታ ኢየሩሳሌም ውስጥ በዚያ ውስጥ ነው ያለ አሉት። እሱ ግን ምን ሊያደርግ ነው? ሊሰግድ አይደለም። ሕፃኑን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊገድል ነው። በመንግስቱ እንዳይመጣ የሚገርማችሁ ነው። ፈጣሪው ፍጡሩ ፈጣሪውን ሊገድል፣ ነገር ግን ያን ጊዜ ዮሴፍ ለድንግል ማርያም መልአከ እግዚአብሔር ገብርኤል ለዮሴፍ በሕልሙ ተንሥእ ንሣእ ሕፃነ ወእሞ፣ አንተ ሕፃኑን ይዘህ እናቱን ተሰደድ ተነስ የሚል ሕልም ቅዱስ ገብርኤል ነገረው። ከዚህ በኋላ ከተወለደበት ሀገር ዮሴፍና ሰሎሜ ድንግል ማርያምና ጌታችን መድኃኒታችን ኢየሱስ ክርስቶስ ስደታቸውን ጀመሩ። ወዴት? ወደ ግብፅ ከተወለደበት ሀገር። ምን ተነሳበት? ጠላት። ምን? አሳዳጅ። ምድራዊ ንጉሥ ሰማያዊ ንጉሥ አሳደደ። ነገር ግን ድንግል ማርያም የልጅ ነገር ሆኖባት ፀሐዩ ቀን እያንገላታት፣ በላዋ ላይ ፀሐዩ እየፈላ እንቅፋቱ እየመታት ማታ ብርዱ እያንገላታት ሕፃኑን አቅፋ የዓለም መድኃኒት የሆነው የዓለም መጋቢ የሆነው እየተራቡ እየተጠሙ እየለመኑ እፍኝ ውሃ እየጠጡ ከሄሮድስ ከከሃዲው ንጉሥ ለማምለጥ ከገሊላ ወደ ግብፅ ተሰደዱ። በዚህን ሰዓት ምድራዊ ንጉሥ ስለሆነ ስለማያውቀው ከዚያ መካከል ክርስቶስን ለይቶ ስለማያውቅ ልበ አምላክ እግዚአብሔር ብቻ ነው። ልብ አድርጉልኝ የምንል ሶስት ማኝ የምንደረድር ለምድራዊ ክስ ነው። ለሰማያዊ ልብ አድርጉልኝ አያስፈልግም። እግዚአብሔር የምንሰራው በየቀን በየሰዓቱ በየደቂቃው አብሮን ነው ያለው። ስለዚህ እሱ ምድራዊ ስለሆነ ስለማያውቀው ምንድን ነው ያደረገ? ከ2 ዓመት ግርጌ ያሉትን ሕፃናት ሰብስቡና አምጧቸው፣ ለእናቶቻቸው ልብስ ቀለብ፣ ለልጆቻቸው ሙሉ ልብስ እሰጣችኋለሁ፣ ሕፃናትን አምጡ አለ ሄሮድስ። የሚገርማችሁ ቀናተኛው ንጉሥ ዘላለማዊ የማይኖር። ከዚህ በኋላ ልጅ የሌላት ልጅ ተውሳ ልጅ ያላት ልጇን ይዛ ወደ ሄሮድስ ተሰበሰቡ። ምንድን ነው ያደረገ እሱ? እልፍ አእላፍ የሆኑትን ሕፃናት ከዚህ መካከል የተወለደው ሕፃን ሰብአ ሰገል የሰገዱለት የዓለም ንጉሥ የተባለው ሊኖር ይችላል በማለት ቁጥራቸው የማይታወቅ እልፍ አእላፋትን ሕፃናት በሰይፍ ከለለ። ድንግል ማርያም ግን ልጇን ይዛ ሰይፉ አላገኛትም። ብርዱ፣ ቁሩ፣ ስቅይቱ እየተሰቃየች ወደ ግብፅ ሄደች። ስለዚህ ካህናት ሌሊቱን የሚያሸበሽቡ በማኅሌቱ ሌት ሙሉ ቆመው የሚያድሩ የድንግል ማርያምን ስደት በማዘከር የዮሴፍና የሰሎሜን ስቃይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቃይ በማዘከር ሌትም ሙሉ ንዒ ርግብየ ትናዝዝኒ እምላክ ወንዒ ሠናይትየ ምስለ ገብርኤል ፍሡሕ እያሉ ድንግል ማርያም ሆይ አንቺ ታረጋጊኝ ዘንድ አንቺ ታጽናኒኝ ዘንድ ድንግል ሆይ ነይልኝ ከገብርኤል ጋር እያሉ ስደቷን እያዘከሩ ነው ሲያጨበጭቡ የሚያድሩ። ስለዚህ እናንተስ ሥጋ ወደሙ የማትወስዱ ቤተ ክርስቲያን የማታድሩ እነዚህ ሰዎች የብቻ አበሳ አለባቸው ወይ? በእርግጥ ስለ እናንተ፣ ስለ ምዕመናኑ፣ ስለ ሀገሩ፣ ስለ ምሕረት፣ ስለ ቸርነት ነው የሚጸልዩ። እኛ ግን ቤተ ክርስቲያን መጥተን አናድርም። እዚህ መጥተን ከልባችን አንጸልይም። ተንበርክከን ከ24ቱ ሰዓት አንዷን ሰዓት እንኳ ከሐሜት፣ ከተንኮል፣ ከአድማ ነፃ ሆነን ከክርስቶስ ጋር የተገናኘንባት የተነጋገርንበት ሰዓት አእምሯችንን ሰብስበን አንዲት ሰዓት አይኖርም። ይገርማል። በዚህ መጽሐፉ ከዓይናችን ከአፋችን ክፋቱ ተንኮሉ አይለይም። ስለዚህ እናንተስ ብታድሩ ስደቷን ብታዘክሩ ምን ይላል? ወደ በጎ ነገር ብንመለስ። አሁን ሁልጊዜ አስተማሪ አልጠፋም። አውደ ምሕረት ላይ ሁልጊዜ እንማራለን። አንገታችንን በማቀርቀር እጃችንን ራሳችን ላይ በመጫን አፋችንን በመያዝ ከንፈራችንን በመመጠጥ ቃሉን እንሰማለን። ተግባር ግን እናደርገዋለን። ዛሬ ፋሲካ ቅዱስ ዮሐንስ ሲደርስ ብቻ ለእርቅ እህትና ወንድም ይቃረባል። ነገር ግን ሌላ ጊዜ የለም። ስለዚህ ከሞት የማንቀር ሰዎች አንድ ሰው የተናገረውን ቃላት ለማክቸፍ እንጂ በአንድ ሰው ቃላት እንኳን ለመመራት የሚጥር ትውልድ አይደለም አሁን ያለው። ስለዚህ ቸርነቱ ከሁላችን ጋር ይሁን። የድንግል ማርያም ስደቷን ስደታችን፣ ሐዘኗን ሐዘናችን አድርገው የሚጸልዩትን ጸሎት የአባቶቻችንን ለሕዝበ ምእመናን ድኅነተ ነፍስ ያድርግልን። እግዚአብሔር አምላክ ሁልጊዜ ክረምቱን ወቅቱን እየጠበቀ የሚመግበን አምላክ ለእሱ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።